ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬም በአዲስ ቪዲዮ ተከስቼላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? ኧረ እናንተ ለምንድን ነው ቪዲዮ ማታዩት? Subscribe፣ like፣ share ማታደርጉ ለምንድን ነው? እንዴት ናችሁ? ደህና ናችሁ ወይ? ዛሬ በአዲስ ቪዲዮ ተከስቼላችኋለሁ። ውድ የሀገሬ ልጆች፣ ሀገራችን ኢትዮጵያን ሰላም ያደርግልን። ያለንበትንም ሀገር በያለንበት ሀገራችን ሰላም ያደርግልን። ሰላም ከሌለ በሰው ሀገርም ላይ ቢሆን ሰላም ከሌለ መኖር አንችልም እና ስለዚህ እግዚአብሔር አምላክ ሰላም ያደርግልን ማለት ነው። አያችሁ፣ ለዓመት በዓል የገዛነው አበባ እስካሁን አለ፣ ደስ ይላል። Fresh አበባ በጣም ነው የምወደው። እዛ ላይ ደግሞ ያው የባህር ዛፍ ቅጠል አለው። እነዚህ አበባዎች ከደረቁ በኋላ የባህር ዛፍ ቅጠሎቹ ጥቅም ላይ ይውላሉ። አውጥተን እጥብጥብ አድርገን እንታጠነዋለን። ለክረምት በጣም ያገለግላል ማለት ነው። ለክረምት በጣም ያገለግላል። ውድ የሀገሬ ልጆች፣ እና ሁላችሁ በእንደዚህ አይነት መልኩ ያምራል ማለት ነው። ዛሬ መጥቻለሁ በአዲስ ቪዲዮ፣ wow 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 እያልኩ ማለት ነው። እንግዲህ ብዙ አጨቃጫቂ፣ ብዙ ፈታኝ የነበረ የቲጂ አገልግል ሁላችንም እንግዲህ ቪዲዮ እንዳየነው ሰርተናል። መቃወም ያለበት ሰውም ተቃውሟል። እንደኔ ደግሞ መርዳት ያለበት ሰው 1000 ዶላሩን ዥልጥ አድርጎ ይከፍላል ማለት ነው። ያው ቲጂ አገልግል እንግዲህ ያው ባለውለታሽ ነኝ እኔ፣ ባለውለታሽ ነኝ እኔ። 1000 ዶላር ልክ ያለው፣ አዎ ልክ ያለው 1000 ዶላር እርዳታ። እንግዲህ የእርዳታ ነገር ሰሞኑን ያው ተጧጡፎ የል ሁልጊዜም ከእርዳታ ወጥተን አናውቅምና እኛ ኢትዮጵያኖች በጣም ደጎች ነንና ለእርዳታ ሁልጊዜ እጃችን እንደዘረጋን አይደል የምንኖር። እና ቲጂ አገልግል በጣም ደስ ብሎኛል። በጣም በጣም ማለት ነው፣ እንዲህ በጣም ነው ደስ ያለኝ። ቲጂ አገልግል ወደ ጸበል ቦታ ሂደሽ ወደ ራስሽ ተመልሰሻል። ያው ምን ነው አስፏሸገኝ እና ቲጂ አገልግል ወደ ራሷ ተመልሳለች። ጸበል ሄዳለች። ጸበል እየተጠመቀች ነው የምትገኘው። መልካም መልካም አባቶችን ያው ገጥሟታን፣ የሚያጽናኑ፣ የሚጸልዩ፣ መልካምን ነገር የሚያስተምሩ ገጥሟታል ማለት ነው። እንግዲህ እግዚአብሔር አምላክ ሁላችንም ከክፉ ነገር ይጠብቀን። እግዚአብሔር አምላክ ከክፉ ነገር ይታደገን። ለወደፊቱ ትምህርት ይሆናል ብዬ ነው የማስበውና ከዚህ በኋላ ለምታደርጊያቸው ነገሮች፣ ለምትሰሪያቸው ነገሮች ለአንቺ ብቻ ሳይሆን ለሚዲያ ተጠቃሚ ራሱ፣ ሚዲያ ተጠቃሚ ከአንቺ ምን ይማር ይሆን? ውሸት የሚባል ነገር፣ የሌለንን አለን ማለት፣ ያልሆነውንን ሁነን መገኘት መጨረሻ ላይ ስንወድቅ አወዳደቃችን ላይ ምን አይነት ተጽዕኖ እንደሚያመጣብን፣ ምን አይነት አደጋ እንደሚያመጣብን ከአንቺ ህዝቡ ይማራል ብዬ ነው የማስበው ማለት ነው። ምክንያቱም አሁን አንቺ በዛ ሰዓት ሆቴሉ ያንቺ እንደሆነ አድርገሽ ነበር ያስመረቅሽው። አንድ ሶስት መኪናዎች እንዳሉሽ አድርገሽ ነበር ያስመረቅሽው። የምትለብሻቸው ልብሶቹ በጣም ውዶች እንደነበሩና ከ100 ሺዎች፣ ከ150,000 እስከ 250,000 እስከ 500,000 ለምትለብሻቸው ቀሚሶች ብቻ እንደምታወጪ ነበር እየተናገርሽ የነበርሽው። ያንም እንግዲህ ሰው አስገድዶሽ አይደለም፣ ወይንም ሰው አድርጊ ብሎሽ አይደለም። ራስሽ ነበረ እየወጣሽ የምትናገሪው። በእጅሽ ጠላሽን ይዘሽ፣ ጠጅሽን ይዘሽ፣ ይህንን ጠጥቼ ላይ ወጥቼ ሰራተኞችን ጢምቢራቸውን ላዞራቸው ነው፣ ላሾራቸው ነው እያልሽ የምትናገር የነበርሽ ራስሽ ነሽ። እንግዲህ ያ ሁሉ አንድ ወር ባልሞላ በተወሰነ ቀን አመድ ሆኖ ድቅቅ ብሎ ብትን ብሎ አይተሸዋል ማለት ነው። ስለዚህ ሀብት ማለት ብን ብሎ የሚጠፋ፣ በአንዴ ታይቶ በአንዴ የሚከስም መሆኑን አይደለም አንቺንን የሚያዩ፣ አንቺን የተመለከቱ፣ ለወደፊትም ደግሞ ለስራ የተነሱ፣ ለስራ እየተዘጋጁ እህት ወንድሞቻችን ይማሩበታል ብዬ አስባለሁ። በመጀመሪያ እኔ እንኳን ነጋዴ አይደለሁም እና ግን ንግድ የሚባለው ነገር እኔ ራሴ እንደሚገባኝ ንግድ ሲጀመር 50 50 ነው የሚጀመረው። 50 50 ማለት 100,000 ቢኖረኝ በ50,000 ጀምራለሁኝ፣ 50,000ውን ደግሞ reserve አስቀምጣለሁ ማለት ነው። ያ ማለት ያን 50,000 ብከስር 50,000ው ደግሞ cover ያደርግልኛል ማለት ነው። በእንደዚህ አይነት ነው እንጂ የሚጀመረው። የሰው ልጅ ከዛም ተበድሮ፣ ከዛም ተበድሮ፣ ከዛም ተበድሮ። እኔ ግን የሚገርመኝ ኢትዮጵያ አሁንም ማስመዝገብ አለ ወይ? ሱቁ ላይ የሄዱ እያስመዘገቡ እቃ መውሰድ አሁንም አለ እንዴ? በእውነት እንደዚህ አይነት ነገር ካለ በአሁኑ ሰዓት በጣም የሀገራችን ፍቅሩ እንዳለ ነው ብዬ ነው የማስበው። ምክንያቱም በአሁኑ ሰዓት ማንና ማን የማይታመንበት ጊዜ ስለሆነ እንዴት አስመዝግባችሁ መውሰድ ትችላላችሁ? እንጠጣ ቡና። ውድ የሀገሬ ልጆች፣ የሁላችሁ በጣም የሚያምር ቡና ነው የምጠጣው። ያችሁት ለእናንተ ስላፈሰስኩላችሁ። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ ብለዋል እማማ ዝናሽ። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ላይ ያለው እናንተ ጋር ይሁን ነው የሚሉ። በጣም ወርቅ የሆነ ቡና ነው። ውድ የሀገሬ ልጆች፣ እንጠጣ ቡና እና ካንቺ ብዙ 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 ወጣቶች እየተማሩ አሉ ብዬ ነው ማስበው። ምክንያቱም ወደ ንግድ ዓለም መግባት ለሚያስቡ ወይንም ደግሞ ሊገቡ የተዘጋጁ ካሉ ማለት ነው። ሊገቡ የተዘጋጁ ካሉ እንትን መማር አለባቸው፣ ማወቅ አለባቸው። ንግድ ሲጀመር በሙሉ ገንዘብ አይደለም የሚጀመረው ማለት ነው። በሙሉ ገንዘብ አይደለም ንግድ የሚጀመረው፣ በ50 50 ነው የሚጀመረው። ውድ የሀገሬ ልጆች፣ ብዙዎቻችሁ ንግድ ስትጀምሩ በእንደዚህ በተለይ ደግሞ ባንክ ላይ ተበድራችሁ አትጀምሩ። ባንክ በጣም መጥፎ ነው። በተባላችሁትና በዚህን ጊዜ እመልሳለሁ ባላችሁት ጊዜ ካልመለሳችሁ በጣም አደጋ ነው። ሽኒያ እና ባንክ ላይም ተበድራችሁ መግዛት ወይንም መስራት የለባችሁም። በተለይ አረብ ሀገራት፣ በተለያዩ ሀገራት የምትኖሩ እናንተ ለሰው ስታግዙ ስታግዙ ኖራችሁ ገብታችሁ እናንተ ደግሞ ልንሰራ ነው ስትሉ ጥሩ አይደለም እና ስለዚህ ከእሷ ተምራችሁ፣ ከቲጂ አገልግል ተምራችሁ የሚያዋጣችሁን ነገር መስራት አለባችሁ። በተለይ ወደ ክፍለ ሀገር ላይ ያላችሁ እህቶቼ ምነግራችሁ ነገር ቢኖር አዲስ አበባ ላይ ትቀራላችሁ። ከስደት ሀገር እንደተመለሳችሁ ቀጥታ አዲስ አበባ ላይ ቤት ተከራይታችሁ ንግድ ምናምን የምትጀምሯላችሁ፣ ቤተሰቦቻችሁን እንኳን ሳታዩ ማለት ነው። ያ መሆን የለበትም። ያ መሆን የለበትም። ከትንሽ ነገር ተነስተን ነውና ወደ ትልቅ መግባት ያለብን። ከለማች ከተማ ላይ፣ ካደገች ከተማ ላይ እኛ 300 እና 400 ሺህ ይዘን እንሰራለን ብለን መንቀሳቀስ አንችልም። ምክንያቱም አዲስ አበባ ላይ 300 እና 400 ሺህ የአንድ ቀን እራት ምሳቸው ናቸው ማለት ነው። ከኑሮ ውድነት የተነሳ እንደዛ ነው። መስራት አትችሉም። የባሰ ያላችሁን ገንዘብ ከስክሳችሁ ሜዳ ላይ በትናችሁ ጥላችሁ እንደገና ተመልሳችሁ ወደ ስደት እየተዳረጋችሁ ስላየነ ማለት ነው። ስለዚህ የክፍለ ሀገር ልጆች ከስደት ስትመለሱ ወደ ንግድ ዓለም ወይም ደግሞ ንግድ በተለያየ ንግድ ለመሰማራት የምታስቡ ተወልዳችሁ ባደጋችሁበት በክፍለ ሀገር ላይ ንግድ ብትሰሩ ያዋጣችኋል። ለምሳሌ በቀላሉ 5 እና 10 ዶሮ እንቁላል የሚጥሉ መውሰድ ትችላላችሁ። አምስት ስድስት በግ ማድለብ፣ ትንንሽ በጎችን ገዝታችሁ በጎችን በማድለብ እነዛን አምስት ስድስት በጎች ገዝታችሁ ከ4 ወር ከ5 ወር በኋላ አድልባችሁ እነዛን በጎች ብትሸጧቸው እንደገና ሌላ አምስት ስድስት በግ የሚገዛ እጥፍ ድርብ የሆነ ትርፍ ነው የምታገኙት። ውድ የሀገሬ ልጆች፣ እንቁላል አሁን ዶሮ የፈረንጅ እንቁላል የሚጥሉ ዶሮዎችን ብትወስዱ ምቾት ካላቸው በቀን ሁለቴ ይጥላሉ። ምቾት ከሌላቸው ደግሞ በቀን አንዴ ግዴታ ነው ይጥላሉ ማለት ነው። 10 ዶሮ እንኳን ቢኖራችሁ በቀን 10 ዶሮ፣ 10ሯ ዶሮ 10 እንቁላል ጣለች ማለት ነው። ያን 10 እንቁላል ወስዳችሁ አንዷን እንቁላል እንኳን በ100 ብር ብትሸጧት በቀን 1000 ብር አገኛችሁ ማለት ነው። ይሄንን ሂሳብ እያደረጋችሁ መስራት አለባችሁ። ለምን እንቁላል በአሁኑ ሰዓት በጣም ውድ ነው። እንቁላል በአሁኑ ሰዓት በጣም ውድ እንደሆነ ነው የሰማሁት ማለት ነው። ስለዚህ ግዴታ ከትልቁ ንግድ መነሳት የለባችሁም። በትንሹ ነው መጀመሪያ ያለባችሁ። እንደነገርኳችሁ በ50 በ50 በሆነ ነገር ነው መጀመር ያለባችሁ። ምክንያቱም ሚወለ ለአን ተው እና ያ ነገር 50 በ50 ሆኖ መጀመር አለባችሁ። ምክንያቱም ያን 50ውን ብትከስሩ 50ው ደግሞ cover ያደርግላችኋል ማለት ነው። እና ያው ዛሬ የመጣሁበት ያው ቲጂ ነች። ቲጂ አገልግል እንኳን ደስ ያለሽ። እንግዲህ የቲጂ አገልግል አዲስ በአዲስ መልኩ ስራ እንደምትጀምር ነው ወንድማችን የተናገረው ማለት ነው። ለዚህም አዲስ ስራ ደግሞ ከኛ ትዕዛዝ ያስፈልጋል ማለት ነው። ትዕዛዙ ምን መሰላችሁ? ቲጂ አገልግል እንደ ድሮ ሳይሆን የምትሰራው ለወጥ ባለ ቀየር ባለ መልኩ ነው የመጣችው። እኛ ስናዛትኝ እናንተ እናንተ አንቺ አንተ አንተ ስታዟት ነው መስራት የምትችለው። ከአሁን ጀምራችሁ እንግዲህ ተንቀሳቀሱ ማለት ነው። የምትንቀሳቀሱ ሰው አቤልን፣ ሰው መግቢልን፣ የእኔ ቢጤዎችን መግቢልን፣ ሂደሽ ሰው ጠይቂልን እያላችሁ ብር ትልካላችሁ ማለት ነው። ስለዚህ ብሩን ስታስገቡላት እሷ ደግሞ 30 ሰው አቤልኝ ብላችሁ ካላችሁ የ30 ሰው ሂሳብ ታስገቡላታላችሁ። 50 100 ሰው አቤልን ብላችሁ ካላችኋት ያን ትዕዛዝ እየተቀበለች እንደምትሰራ ነው የተናገሩት ማለት ነው። በጣም ደስ ይላል። አያችሁ እሷ ረጋ ብላ ሰከን ብላ ስትመጣ እኛም አያችሁ ረጋ ብለን ሰከን ብለን አሁን ቲጂ አገልግልን ለማዘዝ ሁላችን እየተሯሯጥን ነው ያለ ነው ማለት ነው። እንግዲህ ቲጂ አገልግልን ከኔ ጀምሮ ማለት ነው ከኔ ጀምሮ ረዳ ረዳ እናደርጋትና እልፍ እናደርጋታለን። ደግሞ ምን ችግር አለው እንዴ? ምን ችግር አለው? እኛ ውጭ አይደል የምንኖረው? ጉድ እኮ ነው። እየጠጣችሁ እኛ እኮ ነዋሪዎች ሳንሆን አኗኗሪዎች ነን አይደል? እኛ ነዋሪዎች። አይ ፈጣሪ ትዕግስት ስጠኝ። ውድ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እንግዲህ ደግሞ አርብ መስቀል ነው። እግዚአብሔር ከፈቀደና ከወደደ መስቀልንን እንዴት እንደምናከብር እናሳያችኋለን። እስከዛው ድረስ ሰላም ሁኑልኝ። የእግዚአብሔር ሰላም ጸጋ ይብዛላችሁ። የእግዚአብሔር ምሕረት ቸርነት ይብዛላችሁ። ወጣችሁ ከመቅረት ከድንገተኛ መከራ ከድንገተኛ ሞት እግዚአብሔር አምላክ ይጠብቀን ይጠብቃችሁ። እወዳችኋለሁ። ይህን ቪዲዮ subscribe፣ like፣ share በማድረግ ተባበሩኝ። ሰላም ሁኑልኝ። Bye bye።